ስንት ሰው እየታመመ ነው? ስንት audience እየወደቀ ነው? የፋንዲሻ ቤተሰብ በጠበቅ፣ የራስን የግሬስን ቤተሰብ በጠበቅ፣ የስንቱን ቤት ነው የምታናገው አብርሃም? ሩታ እኔ በጣም እኔ ብቻ እኔ ሩታ በጣም አንሰሽ ነው የተገኘሽብኝ በዛ ሰዓት። አብርሃም ይህ community ያለቀቀው ነገር በጣም ከአንተ ማይጠበቅ ነገር ነው፣ የወረደ ነገር ነው እያደረክ ያለው አብርሃም። ሰላም ሰላም፣ ውድ ነው የተከበራችሁ እኛ ቤተሰቦች እንዴት ናችሁ? ሰላም ነው አለን። እንግዲህ ያው በዚህ ሰዓት እየመጣን ያለበት ነገር ብዙ ማስደሳች እንዳልሆነ እኛም እናውቃለን። ግን በቃ ምን እናድርግ፣ እየተፈጠረ ያለው ነገር ምንም ደስ የሚል ነገር አይደለም። እየተፈጠረ ያለው ነገር ይህን ያክል በጥሩ ነገር እንድንመጣ የሚጋብዝ ነገር አይደለም እየተፈጠረ ያለው ነገር። እኔ ዛሬ በጣም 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 ያበሳጨኝ ደግሞ ያ ወሽመጥ ዳኒ ትናንትና የጫነው ቪዲዮ ላይ አብርሃምን ከሳለው ምናምን ሲል
በለው እባክህ ነፋስ በለው።
በጣም ነው ያናደኝ። በዚህ ልክ እንዴት ሰው ብስብስ ይሆናል? በዚህ ልክ ሰው እንዴት ይበሳበሳል?
የዛች ሴቁልል ነገር
ያቺ ኩል ሲጀመር አንተ አይ normal አብርሃም ያን ነገር እኮ አያደርገውም። ቢያደርገው እንደውም ደስ የሚል ነገር ነበረ። ግን አብርሃም ያን ነገር አያደርገውም። ገብቶሃል? ባህሪውም አይደለም፣ የእሱ ማንነት የሚገልጽ ነገር አይደለም። ሲቀጥል ደግሞ ሩታ እንዴት ስንት ዓመት ያን ሁሉ ጊዜ አብሮሽ የሆነውን ሰው ከአንድ እርምጥምጥ እርምጥምጥ ሰው ጋር ከበሰበሰች ልጅ ጋር ሆነሽ እንዴት አብርሃም እንደዚህ ያደርጋል ብለሽ እንዴት ትጠረጥሪያለሽ? ሩታ ለምን ከአንቺ የማይጠበቅ ነገር ለምን አንስተሽ የምትገኘው አንቺ ስትሆኚ እንዴት እንደዚህ ታደርጊያለሽ? ሩታ ቢያንስ መከበር መቻል እኮ አለሽ። እኛ ስናከብርሽ አንቺ መከበር መቻል አለብሽ። አሁን አብርሃም ያን ነገር ያደርጋል ብለሽ አንቺ ትገምቻለሽ። ትናንትና ከአብርሃም ቤት ወጣሽና ያቺ ቁልል የሆነ ሰጋቱራ ቤት ገባሽና አብርሃም ላይ አሁን ትገለበጫለሽ። ሩታ አብርሃም ሲጀመር ያስ ማንነቱ ነው እሱን ሲገልጻል ያ ነገር ውስጥሽ እያወቀው እንዴት አንቺ አብርሃም ላይ እንደዚህ አይነት ነገር ታደርጊያለሽ? አይደብርሽም? ላሳክምሽ ምናምን ምናምን ምናምን። አዎ ግን የምር አብርሃም ያን ነገር የሚያደርገው ይመስልሻል? ሲመስልሽ ሩታ ስታስቢ ውስጥ ያ ዳኒ ስትይው ቀፎ ነው፣ ያ ዳኒ ብስብስ ነገር ነው። ግን እሱ ራሱ እንደዛ ሆኖ ሳለ አንቺ የተገለበጠብሽ ዳኒ አስቢ። ያ በአንቺ ምክንያት የሁሉ ነገር እየመጣ ያለ ሲጀመር አብርሃም እንደዛ አያደርግም፣ የሚያደርግም ልጅ አይደለም። ግን በአንቺ ምክንያት የሁሉ ነገር እየሆነ ያለው የሁሉ ነገር እየተፈጠረ ያለው በአንቺ ምክንያት ነው ብሎ አንቺ ላይ እስከመዞር ድረስ ሩታ እኔ በጣም እኔ ብቻ እኔ ሩታ በጣም አንሰሽ ነው የተገኘሽብኝ በዛ ሰዓት። ቢያንስ አይደለም ኪሩቤል እንደ ባለቤትነት እንደ ባሏ እንደሆነ እንደ ባለቤትነት ምንም ቢሆን የባል ገበናና የሚስት ገበና በቃ ያለ ነገር እና እንደ ባለቤትነቷ አብርሃምማ እንደዚህ ምንም ብንጣላ ምንም አብረን ባንሆን አብርሃም እንደዚህ ያደርግም ብላ መከላከል መቻል ነበረባት። በዚህ ልክ እንዴት እሷ መሀይም ትሆናለች? ያቺ ቁልል ዝም ብላ እኔ እንዲህ የሆነ ሰው እንዲህ ጆሮ ግንዷን ብሎ ጸጥ ካላደረገልን ምንም ልታርፍ አይደለም። ግን ቢያንስ በዛ ሰዓት እንትና ሩታ አብርሽ እኮ እንደዚህ ያደርግ ምንም መሀላችን ላይ gap ሊፈጠር ይችላል። ምክንያቱም አብርሽም ከማንምና ከምንም በላይ ሚስቱ ናት፣ ታውቀዋለች። ምንም ቢሆን ማለት
ሲጀመር ከማንም በላይ ሰው ራሱ እንደዚህ እንዲላት መጠበቅ የለባትም።
አረ ሲጀመር ከእሷ አንተ ማይጠበቅ ነገር ነው።
እኔ ግን ሲመስለኝ እሷ እንደዚህ ታደርጋለች የሚል ግምት የለኝም። ያው የጓደኞቿ ተጽዕኖ ሊሆን ይችላል። እነሱ ያው ስለሱ መጥፎ መጥፎ ነገር እኔ አሁን ስለ አንድ ሰው መጥፎ መጥፎ ነገር ካወራልህ ስለዛ መጥፎ መጥፎ ነው የምትይዘው። ተረዳኸኝ?
ግን ምንም ሊሆን ይችላል እንደዛ ማድረግ አልነበረባትም። በቃ ሩታ በዛ ሰዓት ቢያንስ የባሏን ነገር cover ማድረግ መቻል ነበረባት። ባሌ እንደዚህ አይደለም፣ ባሌ እንደዚህ አይነት ሰው አይደለም። ሁለታችን ማለት እንደዚህ አይነት ክፍተት ሊፈጠር ይችላል።
እሷ ጋርም ስህተት ቢኖርም ግን እኔ 100% ፈርድባቸው ዳኒ እቺ ቁልሏ ላይ ቢቻል ቢቻል መገደልህ ሰብሰብ አድርገህ ማቃጠል
አረ እሱን ነው የሚሻለው እንጂ ሌላ ምንም አማራጭ የለም። እንጂ ያኔ ታዲያ አንተ normal አንድ ሚስት ከአንድ እንትን የሚጠበቅ ነገር ነው እንዲህ እያደረገች ያለችው
እሷ ጥፋት አለባት። በእርግጥ ግን
ደስ የሚል ነገር አይደለም። ገብቶሃል? ከዛ ሰው ከአንድ ሰው የሚጠበቅ ነገር አይደለም እየሆነ የነበረው እና በዚህ አጋጣሚ እኛ ማስተላለፍ የምንፈልገው ነገር እንዴት አንቺ የቤትሽን ገበና ወጥተሽ ውጭ ላይ እንደዚህ ነገር ታደርጊያለሽ?
ይሄ ነገር ግን አደጋ በጣም ስር እየሰደደ ነው መሰለኝ። ዛሬ community ላይ ራሱ አብርሃም የ post ኡን አይተሃል?
እንደዚህ ስለሱ እኮ እንደዚህ ተነግሮ አያውቅም። ሲጀምር ያደረገው ነገር በጣም ነው የሚያስጠላው።
ዛሬ እንደዚህ ማለትም አይጠበቅብንም። አብርሃም ትክክል አልሰራም። እውነቱን ለመናገር ትክክል አልሰራም።
አንተ የሚጠበቅ ነገር አይደለም ይሆናል አይደል? እኛ ለአንተ የሰጠን ቦታና አንተ እያደረክ ያለው ነገር ምንም ደስ የሚል ነገር አይደለም።
ሩታ እንደዚህ ያደረገች ብለህ አንተ እንደዚህ ማድረግ አልነበረብህም።
አንተ ነው የተገኘህብን። በትናንትና ቪዲዮ አብርሃም እንደዚህ ያደረግን ብለን አክብረን እንደዚህ በተናገርንበት አንደበታችን ዛሬ ደግሞ ከፍቅር ጋር ዛሬ ማታ ይጠብቁን አይባልም። በጣም ነው የሚደብረው። በዚህ ልክስ እንዴት ታስባለህ አንተ? ቢያንስ አንተ ተሽለህ መገኘት መቻል ነበረብህ አብርሃም።
እንደዚህም ሆኖ ይሻላል። ግን ቢሆንም
አረ ምንም ቢሆን አይደለም በቃ ምንም ቢሆን አብርሃም እያደረክ ያለው ድስተት ነው። እኔ ሁላ ይሄን ቪዲዮ አሁን ኮሚቴ የለቀቀውን ቪዲዮ ባይ post ደስ ይለኛል። ያስጠላል፣ አይደረግም እንዴ በቃ normal ሩታ የሰራችው ስህተት አለ አይደል? አንተ ከሰው ተሽለህ መገኘት ነው ያለብህ። ከፍቅር ጋር ይጠብቁኝ ምን ማለት ነው? አንተ አይደብርህም እንዴ? አንተ ማይሆን ነገር እንዴት ታደርጋለህ? ሩታን መልሰህ ቤት እንደማስገባ ጨርሰህ ሩታ ውጪልኝ ነው ያን አስመሰለብህ።
ሲጀመር አንተም ሩታም እየሰራችሁት ያላችሁት ነገር ስህተት ነው። እረፉ፣ ተመለሱ። በቃ ብዙ ሰው በእናንተ ምን እየተጨነቀ ነው። እኔ ምን አስባችሁ እንደዚህ ራሱ እየሆናችሁ ነው? እኔ ግራን እየገባኝ ያለው ምን አይነት ነገር ነው እየተፈጠረ ነው? ግራን እየገባኝ ያለው ለሰው ሁሉ ከአእምሮ በላይ ነው እየሆነ ያለው ነገር። በቃ ሰው ማሰብ ከሚችለው በላይ ነው እየሆነ ያለው ነገር ይሄ ሁሉ ነገር ማለት ነው። በቃ በጣም ጨንቆናል።
ሰላማቸውን ለማግኘት ሲጀመር ዳኒ እቺ ቁልሏ
አዎ እና ከምንም በላይ ደግሞ እና አብርሽ እኔም ሲመስለኝ ያ ነገር ነው ሰላማችሁ የምታገኙት።
ከራሳቸው ላይ መውረድ አለባቸው።
እቺ ጽጌ ወመቴ እሷም አታስፈልግም። ጽጌ ራሱ ብትሆን ዳኒ ቶ እሱም ብሎ ከሳሽ እሱም ብሎ ገንዘብ ከፍሎ እንደዛ አድራጊ ዳኒ ቶ የበሰበሰ እሱ ለኔ ቶ አያሳስብም። ያቺ ሴት ናት የሆነች ቆይ የሆነች ሴት አመጣላትና ልክ ልኳን አስነግራታለሁ።
የስምንት ከብት ግምት
እንደዚህ ለእሷ ጭራሽ እንደዚህ የሚል የሚናገር የወንድነት አንደበት የለኝም። የሆነች ሴት አመጣና ልክ ልኳን ነው ማስነግራት። ያቺ ወመቴ እርምጥምጥ ንፍጣምን እኔ ያስነግራታለሁ። ልክ ልኳን ማለት ነው። ተመተው እጅ እግሬን አንገቴ ምናምን ምናምን ጀርባዬን ትላለች። ቆይ ምንድን ነው በስፖንጅ ነው እንዴ የመቱሽ? እኔ ግራ ነው የገባኝ። ወይስ ጥጥ ነው የጣሉብሽ? መመታት እንደዚህ ነው እንዴ? ስታስመስይ ሰውን ለማባላት ግን በጣም ከማስመሰልሽ ደግሞ የተነሳ ሩታ ማሳመን መቻልሽ በጣም የገረመኝ ነገር። ሩታ ደግሞ አንቺን አምላኪን ቤት ልውሰድሽ ማለቷ ማይደረግ ነገር እኮ ነው። ሩታ ሲጀመር በዚህ ልክ ራሱ ለእሷ ቦታ ሰተሽ ማሰብሽ እኔ ብቻ ሩታ እኔ ስለ አንቺ በየትኛው መንገድ መናገር እንዳለብኝ አላውቅም፣ እንዴት መናገር እንዳለብኝ አላውቅም። ግን አንድ ባልሽን
አንድ የኔ የምትለውን ሰው በዚህ ያለክ
ለወደፊት የልጅሽ የልጆችሽ አባት የሚሆንን ሰው ሴትን ያስደበድባለች መጠበቅሽ በጣም ዘግጠሽ የተገኘሽብኝ ነገር ሩታ በጣም በቃ እኔ እንደ ሕፃን ልጅ ነው ያየሁሽ፣ አከብርሽ ነበረ። አሁንም ንቄሽ አይደል የአብርሃም ሚስት በመሆንሽ አሁንም ድረስ አከብርሻለሁ። ግን ያ ነገር ሆኖ ሳለ ደግሞ አንቺ አብርሃም እንደዛ እንዴት ታደርጋለሽ ብለሽ ታስቢያለሽ? እንዴት ሩታ እንዴት ከና ከአንቺ የማይጠበቅ ነገር እኛ ሰርጋችሁን ስንጠብቅ ጭራሽ ሌላ ጣቢያ ውስጥ ማይሆን ነገር ውስጥ በጉጉት እኮ ነው ሰርጋችሁ ሲጠበቅ ያለው። ሙሉ ህዝብ እኮ የሚጠብቀው የእናንተ ሰርግ ነው። ሙሉ ህዝብ ማለት ነው። የቡታጅራ ድፍን ህዝብ የሚጠብቀው የእናንተ ሰርግ ነው። እና እንዴት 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 በዚህ ልክ እንዴት ይታሰባል እንዴ? አረ እኔ በጣም ብቻ እኔ በየትኛው angle እንኳን መናገር ያለብኝ እንዳለብኝ አላውቅም። ሀይሎ ጋሽ ልንል አንድ ሁለት እያለን
እኔ ግን ከምንም በላይ አልወጣልህ ያለኝ የዛች ላም ነገር ነው።
ስለዚህ
ማርያምን አንዴ ምንም ባስብ ባስብ ስለ እሷ መጥፎ መጥፎ ነገር ብቻ ነው የማስበው።
በነገራችን ላይ ልጅቷ ማለት ነው እንዲህ ስትታይ ራሱ አርሽን ሁሉ ታስታውቃለች።
አትሆንም።
አልኩ እኮ እኔ ለእሷ አልኩ እኔ በወንድ እንደ ወንድ አንደበት ለእሷ የምናገርበት ቃላት የለኝም። ገብቶሃል?
ላም ላም ነች እሷ።
በቃ እሷ ጨርስ። አንድ ግን የሆነች ልጅ አመጣላትና ካልሆነ ልክ ልኳን አስነግራታለሁ በጣም በእርግጠኝነት።
እሷ
በቃ ወይ በቀጣይ ቪዲዮ ወይ በሆነ ቪዲዮ ልክ ልኳን አስነግራታለሁ። እስከ አፍንጫዋ ነው ማስነግራት። በጣም በክት ናት እሷ። ከአንድ ሴት ማይጠብ በጣም ይሁን አሽሟጣጭ አሽሙረኛ ሬሳ ናት። ሲቀጥል ደግሞ አብርሃም ይህ community ያለቀቀው ነገር በጣም ከአንተ ማይጠበቅ ነገር ነው፣ የወረደ ነገር ነው እያደረክ ያለው አብርሃም። በቃ እንዳለበት እንደ ደረጃ እንደ ክብር ሁን።
በቃ
እንዴ ምን እየሆንክ ነው አብርሃም? እንዴ ሩታ በማንም እርምር ሜሪ በምትባል አህያ ፈረስ የሆነች ልጅ በእሷ ተመርጠ ተሳሳተች ብለህ አንተ ትሳሳታለህ። እኔ በጣም ነው ታምር የሆነብኝ አብርሽ። የሩታ ሜድ ይጎዳሃል ብዬ ሩታን ለማምጣት ትመልሳታለህ ብለን ስንጠብቅም ጭራሽ ከፍቅር ጋር ጠብቁ። እዚህ ጋር አብርሃም እየጠበቅ ያለው ሩታን ብቻ ህይወት አይደለም። በነገራችን ላይ እየጠበቅ ያለው እዛ ጋር የፏድን ህይወት ነው። ገብቶሃል? እዛ ጋር ፏድም በጣም ማይሆን ነገር ውስጥ እየገባ ነው። ሁለት ቤት ነው እየበጠበቅ ያለው። አንድ የራስን ቤት፣ አንድ ደግሞ የፍቅርን ቤት እየበጠበክ ነው። አብርሃም እያደረክ ያለው ነገር ስህተት ነው። ቆም ብለህ ለማሰብ ሞክር። እንዴት የሆነ ሰው ቤት ትበጠብጣለህ? እንዴ ነገሮችን አስተካክሎ ወደ ራስ እንደመመለስ ፍቅርን ወደ ቦታው እንደመመለስ ጭራሽ ሌላ ነገር ውስጥ ለምን ትገባለህ አብርሃም? በቃ ምንም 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 ደስ የሚል ነገር እያየን አይደለም። ገብቶሃል? እዛ ጋር ፍቅር ነው ይበጠብጣል፣ እዚህ ጋር ሩታ ነው ይበጠብጣል። እኔ በአንተ ምክንያት እኮ ማለት ስንት ሰው ሆስፒታል እየገባ ነው፣ ስንት ሰው እየታመመ ነው፣ ስንት audience እየወደቀ ነው። የፋንዲሻ ቤተሰብን በጠበቅ፣ የራስን የግሬስን ቤተሰብ በጠበቅ፣ የስንቱን ቤት ነው የምታናገው አብርሃም? እንዴ ጭራሽ ነገሮችን አስተካክሎ ወደ ራስ እንደመመለስ ከፍቅር ጋር ጠብቁኝ።
አይ እዚህ ጋር
እስኪ አንዴ አይደለም ኪሩ አይደለም አንተ ለምሳሌ normal የራስህ የሆነ life ይኖርሃል እኮ አይደል? እየተደረገ ያለው እኛ በሰውታ ነው ማሰብ ያለብን። የራስህ ህይወት ይኖርሃል። አንተ የራስህን ህይወት በቃ ምንም ይሁን በቃ የራስህን ህይወት ማስተካከል እንኳን ባችል እንዴት ነው የድሮን የሌላ በቃ ሌላ life የጀመረችን ልጅ ሄደን በጠብጠው?
እሱ አዎ ትክክል አይደለም።
ከአንድ YouTuber የሚጠበቅ ነገር አይደለም።
YouTuber መሆኑ ብቻ ሳይሆን ከአንድ ጥሩ ሰው ብለህ ከአንድ ለእኔ እንዴት ልበልህ ለእኔ role model ብዬ የማስበው ሰው ነበር። ትልቅ ሰው ለእኔ ምሳሌ ነው እሱ አብርሃም ማለት ነው። ከእሱ የማይጠበቅ ስራ ነው የሰራው። በእርግጥ ግን ቢሆንም ይሄ ነገር ከልቡ አይመስለኝም። ያው በእልህ ተነሳስቶ የተሰራ ስራ
ምንም በእልህ አንተ ተሽለህ መገኘት ማሳየት የምችለውን እኮ እዚህ ጋር ነበር። ገብቶሃል? የእሷን ስህተት አንተ ጥሩ ነገር ሰርተህ ነበር፣ ስህተቷን ልታስተምራ የምችለው ግን በቃ አብርሃም አሁንም ቢሆን ምነግርህ ነገር
ይሄ ነገር ግን ከቀጠለ ማለት ነው ከሩቴ ባሴ ሌላ ሌላ ታሪክ ውስጥ ነው የሚገባው።
በቃ ማስተካከል ያለብህ ነገር ለማስተካከል ሞክር። በቃ ከፍቅር ጋር ምናምን የምትለው ነገር እርሳው። እዛ ጋር ፏድን እየጎዳህ ነው። እዚህ ጋር ሩታ አንተ ምናልባት ሩታን ለማስቀናት ወይ ሩታን ለማብሸቅ መስሎሃል ይሄ ነገር የምታደርገው። ምናልባት ይሄ ነገር በማድረግ ሩታ ትቀና ይሆናል ይሁን፣ ምክንያቱም ባሏ ነክ የፈለገ ነገር ይሁን፣ ግን በቃ ቢሆንም እዛ ጋር ደግሞ የፏድን ህይወት እየበጠበክ ነው። አብርሃም አሁንም ቢሆን የምነግርህ ነገር ይህ community የጻፍከው ነገር አይሆንም። እባክህን እባክህን፣ ብዙ ነገር ነው የምታበላሸው፣ ብዙ ነገር ነው የምበጠብጠው። እኔ ይሄ ነገር አስተካክሎ አብርሃም፣ ሩታም ወደ ራስሽ ተመለሺ፣ ማይሆን ነገር አታድርጊ። አንቺ ሊጥ ፈርስ ቂጣም ደግሞ አንቺ በማ ልክ ልክሽ እንደማስነግርሽ ታያለሽ። ዳኒ ጆሮን ይዤ ነው ማፈርጠ። ጽጌም ሰውዬ ልሽ እመጣለሁ።